አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ሲጀመር ባሌ ብቻ አይደለም፣ አባቴም እናቴም ሁሉ ነገር ነው። መጥፎ ነገር እንዳለ ሁላ ጥሩ ነገር አሳልፊያለሽ ማንኛውም ሴት። በእርግጠኝነት ግን ጥሩውን ከምናወራ መጥፎን ብቻ ብናወራ ነው የሚቀለን። እንግዲህ እንዲህ እናትና አባቴ ነው የምለው። ስደት ስወጣ እኔ ለእሱም ነው የወጣሁት፣ ለልጆቼም ነው የወጣሁት። ወጥቼ ግን ከዱባይ የገባች ሴት ነው ያገባው። ግን እኔ እንደዚህ እንዴ ለምን አገባ ምናምን አላልኩትም። የሰርጉን ፎቶ ነው የላኩለት። ማን ነው ያለኝ? ትምህርት ከሆነሽ ነው ለአንቺ የምነግርሽ። ከማዕዛ live ላይ ሁላ እኔ ማውራትም እንደዚህ አይነት ነገር አልወድም። አምላክ ይመስገን በትዳር ዓለም ነው በአሁኑ ሰዓት ላይ የምኖረው። መሆን ያንን ልኬለት ስንት ዓመት እንደጠበቅኩት ታውቂያለሽ? የልጅቷን ገንዘብ እንዳለ መልሰክ ህጋዊ ፍቺ አድርግ ብዬ ድፍን 3 ዓመት ነው የጠበቅኩት። ከ3 ዓመት በኋላ ግን የምኖርበት ሀገር 7 ዓመት ነው። ከዛ የራሴን ህይወት መኖር ጀመርኩ። እሱም መልካም ነበረ። ያሳሳተውና የተሳሳተበት ጥፋት ያጠፋበት የራሱ ምክንያት ይኖረዋል። ያንን ነገር ማሰብም ማወቅም አልፈልግም። እኔ ደግሞ እግዚአብሔር ለዚህ ዋጋ ክፍያ ከሱ የበለጠ አባት የሆነ ሰው ላይ ጣለኝ። Family ያለሽ ወይ? ቲክቶኬን ከፍተሽ ገብተሽ ሰባት ነን family ሁላ የምንኖረው። Family ያለኝ ማሰብ አልፈልግም። ስለዛኛው በጣም ደስተኛ ነኝ። ወልጃለሁ። እንደውም አሁን 11 ወሬ ነው። እኔ የምፈልጋቸው ነገራቶች ከኔ ህይወት ሄዱት
ከአዲስ ትዳርሽ ወለድሽ?
እና
Congratulation።
Thank you.
በጣም ደስ ይላል። የኔ አንበሳ ጎበዝ ጎበዝ። የእውነት አንቺ በጣም ጀግና፣ ለብዙ እናቶች ምሳሌ የምትሆኚ ጀግና ነሽ። ይህን ምላት ደግሞ follow አድርጋችኋት ገብታችሁ ቪዲዮቿን ማየት ትችላላችሁ። ለምን ይሄን እንዳልኩ ይገባችኋል። ልጆቿን በጣም የምትወድ፣ ልጇን በጣም ፍቅር ጥግ ድረስ የምትሰጥ በጣም ጎበዝ እናት ናት።
ስለዚህ ማማዬ እግዚአብሔር ሙስሊምን ከሆንሽ አላህ ስለማይጠቅምሽ ነው የወሰደው። የአንቺ አልነበረም። አስተምሮሽ የሚያልፍ ሰው ነበር የሰጠሽ። ጀግና ከሆንሽ ከዚህ ነገር ተማሪ፣ ላለማልቀስ ከዛሬዋ ሰዓት ጀምሮ ለራስሽ ቃል ግቢ። እንኳን ሄደ እንኳን ከህይወትሽ ወጣ፣ እንደውም ነገ ለሚይዛቸው ሴቶች መጥፎ ነገር እንዳያሳድር በመልካም ነገር ጸልይለት። አርሴማን ከልቤ ነው የምነግርሽ። እንዴት ነው የአንቺ ህይወት ተስተካክሎ የእሱ ተበላሽቶ እንዳታየው። በዚህም አለ በዚህ ተዋልደናል። ልጅ አለ መካከል ገብቶሻል።
ለልጆች ስለ እኔ ክፉ አይንካው።
በቃ እሱን ደግሞ የምታስቢና ጀግና ደግሞ ከሆንሽ ስለ ራስሽ አስቢ፣ ተነሺ፣ አስተካኪ። ከሀዊ ጋር በውስጥ ተደዋወሉ፣ አውሪያት። እንዴት ነው ትኬት የሚቆረጠው? ምንድን ነው የሚያስፈልግሽ አንቺ ወደ ሀገር ቤት ስትሄጂ? አንድ ሀገር እዚህ ጋር ያለው ሰው እንኳን በጠቅላላ ለአንቺ አንድ ሻንጣ መሙላት ያቅተውም፣ ሻንጣ እንኳን ባይኖርሽ፣ ሰማዕቷ ምስክሬ ነው የምልሽ።
ችግር የለውም። ምን ያለውላት እኔ ሙሉ ሻንጣ ልብስ እሰጣታለሁ።
ገብቶሻል?
ችግር የለውም። ለትኬቷ ደግሞ እኛ አሰባስበን ትኬት እንቆርጥላታለን። ጣጣ የለውም እሱ ችግር የለውም።
በዚህ ነገር ካለ እኔንም በውስጥ ደውይና ንገሪኝ።
እሺ ሰሊ።
እንደሱ አድርጊ። በእኔ በፈጠረሽ አምላክ አታልቅሽ። በአላህ እሺ። ልጆችሽን ማግኘት የምትፈልጊ ከሆነ በአርሴማ አታልቅሽ።
ሰልዬ።
ያልፋል፣ ደግሞ ያልፋል፣ ሁሉ ነገር ያልፋል። ዓይንሽ በልዞ ማዲያት አውጥተሽ ምን ብለሽ ልጆችሽ አይዩሽ፣ እሱም ወድቀሽ አይሽ። ጀግና ሴት ነው። ሰው በሽተኛም ልጅ ያሳድጋል አይደለም ጤነኛ እና እባክህ።
ሰላም ጀግና እናት ናት። የምሬን ነው። እና ጎበዝ በርቺ።
ሁላችሁም አመሰግናለሁ። እዚህ comment ኦች ሁላችሁም በጣም አመሰግናለሁ።
ደውዬ አናግርልሻለሁ። ህግ አለ። ማንም ማንንም መበደል አይችልም እዚህ ምድር ላይ ማንም።
አቡዬ አቡ ስልኩን ከሰጠሁሽ ማለት ነው። ምናልባት ከደወልሽለት በቃ እስከ ጭራሹም በአመት አንድም የማገኛቸው ልጆች ያስከለክለኛል። እኔ ደግሞ አንድ ቀን ድምጻቸው ካልሰማው እብድ ነው የምሆነው። በቃ ያስከለክለኛል።
እሺ ችግር የለውም። እኔ እንድናናግረው ካልፈለግሽ፣ እሱ እንዲሰማ ካልፈለግሽ ምንም ችግር የለውም። አንቺ ብቻ
አሁን ራሱ ዱአ አድርጉልኝ እንዳይሰማ ይሄንን።
ይኸውልሽ አንቺ አይ አታናግሪው፣ ካናገርሽው ልጆቼን ጭራሽ ይከለክለኛል ካልሽ አንቺ በህጋዊ መንገድ ነው እንድጠይቂው የምፈልገው። እንዴት ሀገርሽ ግቢ፣ በጤናሽ በሰላም ሀገርሽ ግቢ። የትኬት ከሌለሽ እኛ እናዋጣልሻለን፣ የትኬት ትኬት እንቆርጥልሻለን። Okay እቃ የለኝም ካልሽ እኔ ልብሶች በጣም ብዙ አሉኝ ያለበስኳቸው ልብሶች በሻንጣ ሞልቼ እኔ እሰጥሻለሁ። አንድ እሰጥሻለሁ።
አመሰግናለሁ። ልብስ ምንም አልፈልግም። እግሬና እጄን ይዤ ሴትዬ ታሳፍረኛለች። እጄና እግሬን ይዤ ነው መግባት ፈልገው። ይሄ ማሰብሽ ራሱ ከሰጠሽኝ እኩል ቁጥር ከሰጣችኝ እኩል ቁጥር በጣም ነው
የማላደርገውን ነገር አልልም። By the way ያውቁኛል የኔ
እኔ አውቅሻለሁ ሀዋ፣ አንቺን በጣም በደንብ ነው የማውቅሽ ከመጀመሪያም ጀምሬ ነው።
ስለዚህ ባዶ እጅሽን መግባት ከፈራሽ እኔ ልብስ፣ ጫማ፣ ቦርሳ በሻንጣ ሞልቼ እሰጥሻለሁ። ትኬት ደግሞ እኔ ቆርጥልሻለሁ። ብቻዬን አይደለም ያልኩት። ትኬት ደግሞ እኛ አዋተን ትኬትሽን ቆርጥልሻለን። ከዛ ሀገርሽ ትገቢያለሽ።
ሀቡዬ ትኬቱን እኔ እቆርጥላታለሁ። አርሴማን ሀዊሙች እኔ እቆርጥላታለሁ። ብቻ እሷ ለመግባት ዝግጁ ትሁን።
ተባረኪልኝ እናቴ። እሺ።
የቲኬቱ ምናምን ምንም ችግር የለውም። እግዚአብሔር አንቺ በሰላም ሀገርሽ ያስገባሽ። እዛም ሆነሽ የሚቸግርሽ ነገር ካለ ለሀዊ ጻፊላት፣ follow አድርጌሻለሁ እኔ፣ ከፈለግሽ ጻፊልኝ። Normal የኢትዮጵያ ሕዝብ ደግ ነው። አንድ ነገር የምነግርሽ ነገር ቢኖር ሁሉም መነሻሽን ያበረታታሻል። ሁሉም ሰው ብቻ የምታምኚው አምላክ የእናት አባትሽ ፈጣሪ ከልጆችሽ ጋር አገናኝቶሽ አምላክሽን እያመሰገንሽ ቂጣ ራሱ እየበላሽ የምትኖሪበትን ዘመን ያሳይሽ ለራስሽ።
የለም ኢንሻአላህ።
እና ውዴ፣ ስለዚህ አንቺ ብቻ ወስኚ፣ ንገሪ እና እኛ እንረዳሻለን። ጤናሽን ይዘሽ የሆነ ነገር
Mama, can we sing the song?
Yes, Mama, you can sing, but in your room. Don't sing here. I cannot hear them. Sing in your room.
It's like day 7 days.
Okay. Can you no, close the curtain, please. እና ማለት ነው የኔ ውድ ወስኚ፣ እኛ እህቶችሽ ከጎንሽ ነን። ጤናሽን ይዘሽ ሀገርሽ ገብተሽ የሴቶች ጉዳይ ሄደሽ ከሰሽ ልጆችሽን ተቀበይ።
እሺ።
ልጆችሽን ውሰጂ። ልጆች እናት ጋር ነው ማደግ ያለባቸው።
እሺ፣ የኔ ማር፣ የምግቡስ ነገር ምግብ ከለከለኝ የምር።
እኮ መታከም አለብሻ። እዚህ ነው መታከም የምትፈልጊ ወይስ ኢትዮጵያ ገብተሽ ትታከሚያለሽ? ምንድን ነው ፍላጎትሽ? ፍላጎትሽን ንገሪኝ።
እዚህ ሀገር ማለት ነው ብሬን ጨርሻለሁ። ወደ 6,000 ምናምን ጨርሻለሁ። ምንድን ነው የሚሉኝ ትልቁ እንትን አለ ይሄ አልትራሳውንድ ከነ ሙሉ ሰውነትሽ የሚያስገባው ሙሉ ማለት ነው። Check ተደርጊያለሁ። ያኔ ከታመምሽ ነው።
ምን አሉ? From stress። አዎ እኮ ከ stress ነው። I know። ምን አሉሽ? እሺ።
እዛ ያሉኝ የሆነ እሱ አካላቴ ላይ የሆነ ጧ ጧ ብሎ ይወጣብኝ ነበር። በቃ አካላቴ ላይ እንዳለ ፈንድቶ ፈንድቶ allergic ነው ምናምን አሉ። የጭንቅላት ህመም ካለባት ተብሎ ምናምን ስኳር ካለባት ቢያዩ ምንም በሽታ አይወጣም፣ ግን ውስጥ ደክሟል already ምንም አይወጣም። ከዛ ያንን check ተደረግኩኝ። ከዛ ወጣ የሆነ ሐኪም ቤት አለ ሮ ላይ።
MRI ወይ CT scan ከሁለት አንዱን ተነስታ ነው። እሺ ምንድን ነው?
ይሄ ያለ ውስጡ የሚያስገቡሽ ማሽኑ።
አዎ እኮ MRI ውስጡ የሚያስገቡሽ ከሆነ MRI ነው።
አዎ እሱ ታይቻለሁ።
No, I say okay, wait for me one second። እሺ።
ግን ምንም በሽታ የለብሽም አሉኝ። እሺ እዛ አንድ ወር ከምናምን ተኛው።
ይኸውልሽ MRI ተደርገሽ CT scan ተደርገሽ ምንም በሽታ የለብሽም ከተባልሽ አንቺ እያመመሽ ያለው ጭንቀት ነው፣ ጭንቀት ነው። ፈታ ብለሽ መኖር አልቻልሽም። ሰላም የለሽም፣ ትጨነቂያለሽ። የምትጨነቂው ደግሞ ልጆችሽ ከአንቺ ስለራቁ ነው አይደል? Yes, mama.
እኔ ልጆቼ በጣም ነው የምወዳቸው ከራሴ በላይ። ህይወቴን ራሱ እንደዚህ ቢሰጥ ልጆቼን ህይወቴን ሰጥቻቸው እኔ ድብን ብል ደስተኛ ነኝ።
ጠላትሽ ድብን ይበል። ለምን ድብነት ያለሽ? ድብን ብትይ ለልጆችሽ
እኔ አልችልም። እኔ ልጆቼን በጣም ነው የምወዳቸው።
እንደዚህ አይነት መጥፎ ሀሳብን አታስቢ። ለልጆችሽ ድብን ብለሽ አንቺ፣ okay mama, one second። ለልጆችሽ አንቺ ድብን ብለሽ ምንም አትጠቅሚያቸውም። አንቺ ስትኖሪ ግን ለልጆችሽ ትጠቅሚያቸዋለሽ፣ የተሻለ ነገር ትሰጫቸዋለሽ። አንቺ በጣም ትልቅ ጭንቀት ነው ያለብሽ። ለምን? አንደኛ እልህ አለብሽ፣ ባልሽ ጥሎሽ ስለሄደ ገና አዲስ ሙሽራ ሆነሽ የ4 ወር እርጉዝ አድርጎ ጥሎሽ ሄደ ዱባይ። ጥርግ ይበል። ራስሽን ከሰው በላይ መውደድ የለብሽም። ከአንቺ በላይ ለአንቺ ማንም የለም። ለእኔ ከኔ በላይ ማንም የለም። ባሌ ለእኔ ከኔ በላይ አይደለም። ባሌ anytime መሄድ ይችላል ከፈለገ። ከሄደ ቻው ይመቸው። ገብቶሻል? ለምን ራሴ ከራሴ የሚበልጥብኝ ነገር ስለሌለ እኔ አለው ለራሴ ዘላለም አብሬው በህይወት እስካለው ቀኔ ደርሶ እስክሞት እኔ አለው ከራሴ ጋር። እኔ ለራሴ ብቁ ነኝ ያለማንም። ይህንን ማወቅ አለብሽ። አንቺ ለራስሽ ብቁ ነሽ ያለማንም። ማንም ከህይወትሽ መሄድም መምጣትም ይችላል። የሄደ ሰው ሄደ፣ ማሰላማ ይሄድ ይመቸው። ገባሽ? የእሱ መሄድ ሀዘን ሆነብሽ። እልህ ይዞሽ ዱባይ ድረስ ወልደሽ ስትጨርሺ ልጆችሽን ጥለሽ ተከትለሽ መጣሽ። እዚህ ደግሞ እሱ ሌላ ትዳር ይዞ ወለደ። ያ ነገር አቃጠለሽ፣ አበሳጨሽ። አሁን ደግሞ ጭራሽ ስስነትሽን አወቀና ጠንካራ ሴት ብትሆኚ ኖሮ እሱ አንቺ ልጆችሽን አይከለክልም። ስልክ ልጆችሽን ለባልሽ ቤተሰብ እየከፈልሽ አታናግሪም ነበረ። ግን
ስስ አቡኔ ሳወራው የሆነ ተናድጄ አይደለም ማወራው፣ ያኔ ስሜት አይሆኛል እየሳኩኝ ነው ማወራው። ውስጤ ግን አሯል already። አንድ ቀን የሆነ ተናድጄ አውርቼው አላውቅም። ውስጤ ዋጥ እያደረግ ደስተኛ ነህ አይደል በትዳር እንደዚህ እያልኩት ነው የማወራው። ያኔ እኔ እንጃ እሱ ሲያየኝ በቃ ሌላ ነገር ያሰብኩ ምናምን ነው የመሰለው ታውቂያለሽ። ግን ውስጤ ያሯል already ገብቷል አይደል?
ማስወጣት ምን አገባሽ ስለሱ ደስታ? ሲፈልግ እያለቀሰ ይኖር። ደስተኛ ነህ አይደል በህይወትህ ስትይው እሱ ምን እየመሰለው ነው ትጋሽ እየቀናሽበት ስለሱ እያሰብሽ እና የበለጠ የልብ ልብ እየሰጠሽ ነው ያለሽ። እየተቃጠለች ነው። እኔ እሷን ትቼ በደስታ ሌላ ሴት አግብቼ እየኖርኩ ስለሆነ ነው። ሀቢባ, she can take vitamin D 1000 IU it. Okay, ኑኑ, one second. IU will help, it will help.
Okay፣ ግን ዶክተር ሳያዝላት ቪታሚን ዲ እጥረት ይኖርባት አይኖርባት ሳይታወቅ ቪታሚን ዲ
እንደገና ሄጃለሁ። ሳምንቴ ነው። ሌላ ሐኪም ቤት ከሄድኩኝ እዚህ ሌላ ሐኪም ቤት ሄጄ ነበር። ID አያስፈልግም እዛ ሄጄ ያሉኝ ኩላሊት ጠጠር አለብሽ፣ ያኔ ልብሽ እዛ የለም የተባልኩት በሽታ እንግዲህ እዚህ ስመጣ ትንሽ ሐኪም ቤት ሲሄድ ኩላሊት ጠጠር አለብሽ እና እንትን አለብሽ፣ ግዴታ ኦፕራሲዮን መደረግ አለብሽ አሉኝ። ልብ ድካም አለብሽ አሉኝ።
አንዳንድ ሰዎች ደግሞ ጸበል ትሄድ እያሉ ነው።
ቆይ፣ ስለዚህ እኔ ያልገባኝ ነገር አንቺ እዛ መታከም ነው የፈለግሽው? ኦፕራሲዮን ማድረግ ነው የፈለግሽው ወይስ ወደ ሀገር
ወንድሜ ስናገረው እዚህ ብቻ ብሬን እየበሉ ነው። መድኃኒቱ ሰጡኝ። እንግዲህ ማስታገሻም ብለው ግሉኮስ አስያዙኝ። በየአይነት ግሉኮስ ያስይዙኛል። ምንም መጥቼ በቃ ተመልሶ ይመጣብኛል ማለት ነው ያንን ህመም። ወንድሜን ሳዋራው በቃ ነይ ይሄን ቤትሽ አለ ሽጠሽው፣ እዚህ እንዲሁም የበዓል መድኃኒት አለ፣ በበዓል መድኃኒት
ማንም መውሰድ ይችላል። ያ ጥሩ። እኔ ሌላም ደግሞ የ psychologist ማውቀው psychiatrist አለ፣ ዶክተር አገናኛታለሁ በነፃ የሚረዳት ምክር የሚሰጣት ኢትዮጵያ ውስጥ የሚኖር እና ቁጥርሽን ለመሲ ላኪላት። የተደራረበ depression ም ይሆናል እንደዚህ በጣም እየጎዳሽ ያለው። Multivitamin ም ትወስጃለሽ። ብቻ በቻልነው እንረዳሻለን። መሲን follow አድርጊያትና ቁጥርሽን ላኪላት። መሲ የኔ ቁጥር ስላላት ትልክልኛለች። WhatsApp ላይ አወራሻለሁ።
እሺ እኔ እልክላታለሁ።
ውዴ። አዎ፣ follow አረግሻት መሲ? እንዳታጫት ነው ከወጣን በኋላ እንዳትጠፋ።
ኧረ follow ነች።
Follow የዚህ ቤት ቤተሰብ ስለሆንሽ follow ሽ ናት። Okay፣ ቁጥርሽን ላኪላት። እሽማ አሁን ሳትወርጂ ቁጥርሽን ላኪላት። እኔ WhatsApp ላይ አወራሻለሁ።
Mama, can I use my tablet?
No mama, today is not tablet day። እና ልጄ ደግሞ እየጠራችኝ ነው። እራት ልሰራ ነው፣ ለልጆቼ ልሄድ ነው።
እሺ፣ በጣም የማመሰግነው።
WhatsApp ላይ no ሳትወርጂ፣ አሁን በኋላ እንድንጠፋፋ አልፈልግም ውዴ። ሳትወርጂ ቁጥርሽን ለመሲ መላክሽን አውልካለች ስትለኝ መሲ ነው የምዘጋው፣ live የምዘጋው።
እንዴት ነው የምልክለት? እሺ።
እዚሁ ላይ እንዳለሽ በውስጥ መላክ ነው ቁጥርሽን ለመሲ ሀበሻ።
Okay.
ሀቡ, where is ሪም? ሪም, she was here, I don't know, she left። ብዙ ጊዜ ይነቅላታል ኔትወርኩ። User ደግሞ gifter ኤ user ገብታ ነበረ guest እና ወይ ነቀላት መሰለኝ ኔትወርኩ፣ ወይ ደግሞ ልትልክልሽ ነው መሰለኝ የወጣችው መሲ እንትን አላትና።
Sticker ልካልኛለች፣ ትልካለች ቁጥሩን ቀጥላ sticker
ነው ማለት ነው። ገብታ ነበረ፣ ኔትወርኩ ነቀላት መሰለኝ። ልትል የምትፈልገው ነገር ነበር መሰለኝ። ቤቷን መሸጥ የለባትም። ያው እንመክራታለን። እሱንም ችግር የለውም። ቤቷን አትሸጥም።
ኧረ አይሸጥም። Normal ሰው ወደ ሀገሯ ብቻ ትግባ እንጂ።
ወይ ሰላምዬ።
ገባች ምንም እንትን አይልም። ሁሉም ሰው 10 10 ብር ራሱ ቢያደርግላት ይሞላላታል። ዋናው ሀገሯ ብቻ ትግባ። እሷ ኢትዮጵያ ገብታ ለምትቸገረው ምንም normal ነው። እኔ አሁን እያየሁ ያለሁት አብሶ እንደዚህ አረብ ሀገር ያሉ ልጆች ሰማዕቷን ነው የምልሽ። አሉ ጠንካሮችም፣ አብዛኛዎቹን ግን በጣም ሽባ እየሆኑ ነው። በጣም እየወደቁ ማለት ነው። በጣም ከሚባለው በላይ እንዴ ባናቱ ይተከል ካልፈለገኝ እማምላክን እናንተ ደህና
ወይኔ ሰላምዬ፣ እዚህ ቤት እኔ የምሰማው የትዳር ታሪኮች ተይኝ በእናትሽ።
በጣም እኮ ነው። አንዳንዴ መጥቼ ስሰማ እንደ የዚህን ያህል ተስፋ መቁረጥ እንደ እኔ እኮ ብቻዬን ነው ምድር ላይ የተፈጠርኩት። ሰማይና ምድር
ሲወልዱ ሲያሳድጉ ቤተሰቦች ትዳርን እንደ like ባልን የሆነ ባልሽ ከፈታሽ ትሞቻለሽ፣ ትንፋሽሽ ወዲያው ይቋረጣል አይነት ነገር ነው። ገባሽ? Like ትዳርን እንደሆነ ነገር የተፈታች ሴት እንደሆነ እንደረከሰች ማንም እንደማይፈልጋት አይነት ነገር እየነገሩ ቤተሰቦቻቸው ስለሚያሳድጓቸው ለዛ መፈታትን በጣም አጥብቀው ይፈራሉ። ለዛ ሲፈቱ ባልም የሴቶቹ እንደዛ እንደሚፈሩ ስለሚያውቅ እፈታሻለሁ እያለ ነው የሚያስፈራራቸው። በጭንቀት ነው የሚያኖራቸው። እና ባሏ እንዳይፈታት እራሷን ታጣለች። ምንም ትሆንለታለች ለባሏ። ለምን እየነገረ ያሳደጋት ቤተሰብም አካባቢም ሴት ልጅ ከተፈታች ነውር ነው፣ ከተፈታች እርካሽ ናት፣ ከተፈታች እንዲህ ናት እያሉ ጭንቅላቷን እንትን ስላሉባት ላለመፈታት ምንም ትሆናለች። ባሏን እሹሩሩ እያለች እያባበለች እየተጠፈጠፈችም እያለቀሰችም ማዲያት እያወጣችም ትኖራለች።
No፣ እንደ ባልነቱ እኔ የምለው እንደ ባልነቱ
ወይ ደግሞ እስከሚገላት። ስለ ህይወትን YouTube ላይ ብትከታተይ፣ እርቅ ማዕድን ብትከታተይ፣ ወይ ገሏት ሬሷ ከዛ ቤት እስከሚወጣ ድረስ ባሏ የፈለጋትን እያደረጋት ትኖራለች አብራ። ለምን? የአካባቢ ሰው እንዳያሽሟጥጣት፣ የአካባቢ ሰው እቺ እኮ የተፈታች ናት እንዳይላት፣ ጓደኞቿ የተፈታች እንዳይላት፣ ዘመድ አዝማድ ቤተሰብ የተፈታች እንዳይላት። የሰው ልጅ እንዴት እሳት ላይ ይቆማል? ካልትዳሩ ካልተመቸኝ፣ እሾክ ከሆነብኝ፣ እሳት ከሆነብኝ why I don't move? ማን ምን አገባው ስለኔ ህይወት? እና ለዚህ ነው strong ሁኑ እያልኩ እኔ እዚህ ጋር የምጮኸው። Strong ሁኑ፣ ጠንካራ ሁኑ፣ ማንንም አትስሙ። ካልተመቸኝ of course እፈታዋለሁ። አንዴ አይደለም 100 ጊዜ እፈታለሁ። ካልተመቸኝ፣ እኔ ደስተኛ ካልሆንኩ፣ እኔ ዛፍ አይደለሁም ደስተኛ ያልሆንኩበት ቦታ ላይ ተተክዬ የምቀረው። ትዳሬ ካልተመቸኝ እፋታለሁ። ከዛ ሌላ ትዳር አገባለሁ። ያም ካልተመቸኝ እፈተዋለሁ።
አሁን እኮ ድብልቅልቁ እየወጣ እኮ ነው። ክርስቶስን እኔ ብቻ እዚህ መሀል ላይ ያላችሁ ሴቶች እኔ አንድ ነገር የምነግራችሁ ነገር ትዳር ብላችሁ ስትገቡ እንደ መጽሐፍ ቅዱስ ኑሩ፣ አገልግሉ፣ ደስተኛ ሆናችሁ ከልባችሁ መጥፎ ነገር አትስሩ። ጥሩ ነገር ሰርታችሁ ግን አገልግላችሁ አሻፈረኝ ብሎ እሱ ተነስቶ ከወጣ ማሰላማ እግዚአብሔር ክፉ አይንካው፣ ባለበት መልካም ህይወት ይኑር። ደህና ሰንብት በሉት። ዋናውን ያሉ ጉዳው መጥፎ ሰው አሉን። ኃላፊነቴን እንደተጻፈልኝ ኃላፊነቴን ጀግና ሚስት ሆኜ ላኑረው እንጂ እኔ እንጃ ነው እንዴ። እናታችሁን ራሱ ብታጡ እንደዚህ አይነት ስሜት አይሰማችሁም። እግዚአብሔርን በጣም በተከታታይ ጊዜ እዚህ ቤት ላይ ይሰማለሁ እና እንዴ ሴት ልጅ እኮ ልዩ ነች። ማምላክን በጣም ልዩ ነች። ሴቱ ያለ ወንዱ ምንም ነው፣ ሴቷም እንደዛው። ግን ሴት ደግሞ አብሶ እናት ነች፣ ብዙ ነገር ነች፣ ጀግና ነች። ቤቷን ማስተካከል መምራት ትችላለች። መርተሽ አስተካክለሽ እንደ መጽሐፍ ቅዱሱ ቃሉ ኖረሽ ጎጆሽን እየመራሽ ነው። አሻፈረኝ ካለ ኧረ ሰማዕቷ ምስክሬ ባናቱ ይተከል። እንደ እኔ ደህና እኔ ያስፈልጋሉ ለልጆቼ በጣም ከማንም አይኖ እንኳን ከባል ጋር ሰፈር ውስጥ እንኳን ተቀምጠን ሀገር ስንቀይር ሰፈር ይናፍቃል፣ ግን ይለመዳል። 10 ቀን እሺ፣ 15 ቀን እሺ፣ ሰው አመት እያለቀሰ እንዴት ይኖራል? ለዛውም እሱ ከሌላ ቦታ ላይ ሄዶ ተልከስክሶ ወልዶ ምን ብሎ ተቀምጦ እንዴ። ሲቀጥል አብሶ አረብ ሀገር ያላችሁ እህቴ እንዴ እናንተ ያላችሁበት ሁኔታ እኮ በጣም ከባድ ነው። ክርስቶስን ጠዋት ተነስታችሁ ስታጸዱ የማንም ክርፋታም እዛ መዳብ አፏን ስከፍትባችሁ ምን ስትልባችሁ እንደዛ ጠርጋችሁ ገንዘብ አንስታችሁ ለሱ ልካችሁ እሱ ከሌላ ወልዶ አልፈልግም ብሎ እንዴ፣ ኧረ ወዴት እየሄድን ነው? ኧረ ማምላክን ለራሳችሁ አስቡ። አርሴማን እንዴ ባናቱ ባናቱ ይተከል። እሷም መጥፎ ሆና በድላው ከሄደች ለወንዱም የምመለሰው ይሄንን ነው። እሱ በስትክክል እያኖራት ጀግና ወንድ ሆኖ እናትም አባትም ሆኗት በድላ አይ አሻፈረኝ ብላ ቤቷን ረግጣ ከሄደች ያችም ልጅ ባናቷ ትተከል። እሷ ብትሄድ ሌላ ትመጣለች። በሴት ግን ባሰ፣ ክርስቶስም ባሰ። እንደረ ይከብዳል። እኔ እንጃ። አብዛኛውን እዚህ ቤት የምሰማው እንዲያድርጉኝ እየዬ እንደዚህ ተፈጥሮ እየዬ ታለቅሳላችሁ፣ ምን ትላላችሁ እንዴ? ስራው ራሱ ያደክማል እኮ እናንተ እየሰራችሁት ያላችሁት ስራ። እግዚአብሔርን ቢያማችሁ emergency ሄዳችሁ የምትታከሙበት የለም። ገንዘብ ካልከፈላችሁ አትታከሙም። ከስንት አንድ ነው ጥሩ መዳም የሚገጥማችሁ። እሱ ራሱ ራሱን የቻለ እኮ ስቃይ እኮ እንደ የምታጸዱት ሽንት ቤት የምትሰሩት ነገር ክርስቶስን እንዲህ ስንት ስራ አለ። አንዴ ምንጣፍ አውጪ ጠቢ፣ አንዴ ምን በይ የእሷ ጩኸት አለ፣ የተለያየ ሰው ምግብ ማብሰል አለ። ከዚህ ሁላ ነገር ከእንደገና
ወይ ሸበካ
ተጨማሪ ውስጥ ከታችሁ አይምሯችሁ ተደበላልቆ ወይ ለራሳችሁ አትሆኑም፣ ወይ ለማንም ሰው አትሆኑም። አብዳችሁ ታርፉታላችሁ።
Mute ነሽ አቡነት ተቋርጠሽ ነበር፣ ግን ሰላሚና በደንብ
ተቋርጬ ነበር እኮ፣ ተቋርጬ እንደነበር ታውቃላችሁ። ወጥቼ ስልኬን refresh አድርጌ እንደ አዲስ እንደገባው ታውቃላችሁ።
Live pause ብሎ ነው እኛ ጋ ቆሞ የቀረው። አሁን ግን መጣሽ።
ግን ቅድም ያው አልሰማችሁኝም?
ዛሬ አስቸግሯል። አረ ሰምተንሻል ማሬ።
የት ድረስ? እስኪ የት ድረስ ሰምታችሁኛል?
እኔንም
እኔ ሰማሁት አስቸግረዋል፣ እንደዚህ እየተመከሩ ቤተሰብ በዚህ ሁኔታ እያሳደጋቸው ምናምን ብለሽ።
እና ባል ካልተመቸኝ 100 ጊዜ መፈትቻ አገባለሁ ያልኩትን አልሰማችሁም? ይሄን በደንብ በደንብ አስምሩበት።
እሱን በደንብ ሰምተናል።
ይሄን 100 ጊዜ፣ okay፣ 100 ጊዜ ለሰው የምትጨነቁ ሰዎች ሰው ፈታችሁ ይሉኛል እያላችሁ አይምሯችሁ እስከሚለቅ ወይ ደግሞ መጥፎ ባል እስከሚገላችሁ። አሁንም ቆመ።
አልሰማህም ያሉሽ።
አሁንም ቆመ።
አለሽ፣ አሁን ትሰሚያለሽ፣ አለሽ፣ ትንቀሳቀሻለሽ።
Comment ኡ ቆሟላ።
No, comment ኡ እኔ ጋር አለ።
ወይኔ አይታይሽም comment ኡ?
I swear to God comment ኡ hang አድርጓል።
አዎ፣ አይ የሆነ ነገር ተፈጥሯል። ኔትወርኩ ነው ስልክሽ ነው? I don't know ምንድን ነው ዛሬ?
በቃ ይሁን። እናንተ copy link ስሞትላችሁ አሁን ከ live ስወጣ copy link አድርጉልኝ። ሌቦቹ ሪፖርት እያደረጉ ነው account ኤን፣ ያጋለጥኳቸው ሌቦች ሪፖርት እያደረጉብኝ ነው። እና please please guys copy link እያደረጋችሁልኝ። በተረፈ ግን አሁን ልጆቼ እራት ልሰራላቸው እየጨቀጨቁኝና ሄጄ ልጆቼን እራት አብልቼ ላስተኛ፣ ጠዋት ትምህርት አላቸው እና ቁጥሯ ላከችልሽ መስዬ?
ልኬልሻለሁ አቡነት።
የኔ ፍቅር፣ የኔ ፈጣን፣ የኔ ፈጥኖ ደራሽ ኑሪልኝ። እሺ። እና ሰላምዬ ደግሞ after long time ስለተገናኘን ደስ ብሎኛል። ይልመድብሽ፣ እዚህ ቤት አትጥፊ። ከአመት ምናምን በኋላ ካታር እያለው ነበረ የምናወራው እና ከአመት ምናምን በኋላ ስለተገናኘን ደስ ብሎኛል ውዴ።
እህትዬ።